ሰላም ጤና ይስጥልኝ የተከበራችሁ ተመልካቾቻችን፣ ከተወዳጁ ጣቢያችን ብስራት ዩቲዩብ ቻናል ወደ እናንተ የሚደርሰው የመረጃ ሰዓታችን ተጀምሯል። መረጃዎቹን ወደ እናንተ በማድረስ እኔ ሰብለ አበበ ከመሌ ዝግጅት ክፍል ጋር ከእናንተ ጋር ቆይታ እማደርግ ይሆናል። ለሰዓቱ የተመራረጡ ከሀገር ውስጥ እንዲሁም ከባህር ማዶ መረጃዎችን ይዘናል። ቀዳሚ ወዳደረግነው ወደ ሀገር ውስጥ ጉዳያችን እናልፋለን። በጣና ሐይቅ ላይ የተጋረጠው የእምቦጭ አረም ስጋት ነጻ አለመሆኑ ተነገረ። በጣና ሐይቅ ላይ የተጋረጠው የእምቦጭ አረም አሁን ላይ ከወትሮ የመስፋፋት እድል ቀንሷል ቢባልም ከስጋት ነጻ አለመሆኑም ተገልጿል። የክልሉ እንዲሁም የሀገር ሀብት በሆነው የጣና ሐይቅ ላይ የተጋረጠውን የእምቦጭ አረም ለማስወገድ የተለያዩ ጥረቶች ሲደረጉም የቆዩ በመሆኑ በአሁኑ ወቅት የመስፋፋት እድሉ መቀነሱን የባህር ዳር ከተማ አስተዳደር የባህልና ቱሪዝም መምሪያ አስታውቋል። የመምሪያው ኃላፊ አቶ ጋሻው እንዳለ ለብስራት ራዲዮ እንደተናገሩት ሐይቁን ለመታደግ ባለሀብቶችና የከተማዋን ነዋሪዎች በማስተባበር እምቦጭን ከጣና ሐይቅ አካባቢ ለማስወገድ ጥረት ሲደረግም ቆይቷል። በተለይም በክልል ደረጃ የጣና ሐይቅን ደህንነት ለመጠበቅ ከተቋቋመ ተቋም ጋር በመሆን የተለያዩ ስራዎች ሲከናወኑ መቆየታቸውን የተናገሩት ኃላፊው በዚህም የአረሙን የመስፋፋት እድል መቀነስ ተችሏልን ብለዋል። የጣና ሐይቅ ሕልውና ለመታደግ በተሰራው በዚህ ተግባር ከወትሮ በተሻለ የእምቦጭ አረምን ማስወገድ ተችሏል ቢባልም አልፎ አልፎ የመራባት ምልክቶች ስለሚያሳይ በየጊዜ ማረምና መከላከል እንደሚገባም አቶ ጋሻው አሳስበዋል። አረሙን ሙሉ ለሙሉ ለማስወገድ አሁን ላይ በከተማ ደረጃ የተለያዩ የንቅናቄ ስራዎች እየተከናወኑ እንደሚገኙ ቢሮ ለጣቢያችን ተናግረዋል ስትል ቅድስት ደጀኔ ዘግባለች። ህገወጥ የእንስሳት እርድ በፈጸሙ ግለሰቦች ላይ እርምጃ ተወሰደ። የአዲስ አበባ ምግብ መድኃኒት ባለስልጣን ከህብረተሰቡ በደረሰው ጥቆማ በህገወጥ መንገድ የታረደና ደህንነቱንና ጥራቱን ያልተረጋገጠ የእንስሳት እርድ ተይዞ እንዲወገድ መደረጉን ህገወጥ እርዱን በፈጸሙት አካላት ላይ እርምጃ መወሰዱን አስታውቋል። በቂርቆስ ምግብና መድኃኒት ቅርንጫፍ ጽሕፈት ቤት ባለሙያዎችና በፌዴራል ደህንነት ፖሊስ በተካሄደ ጥብቅ ክትትል ግምታዊ ዋጋው 200 ሺ ብር የሚያወጣ ሶስት በሬዎችን በግለሰብ ቤት ውስጥ በህገወጥ መንገድ እርድ ሲፈጽሙ በተገኙ ግለሰቦች ላይ እርምጃ መውሰዱን የባለስልጣኑ ምግብና ጤና ነክ ቁጥጥር ዳይሬክተር የሆኑት አቶ እስጢፋኖስ ጌታቸው ለብስራት ራዲዮ ተናግረዋል። ድርጊቱን የፈጸሙት አካላት የንግድ ፍቃድም ሆነ የብቃት ማረጋገጫ የሌላቸው በመሆኑ የተያዘው ደህንነቱን ጥራቱን ያልተረጋገጠ ስጋ ቄራዎች ድርጅት እንዲገባና እንዲወገድ በማድረግ ድርጊቱን የፈጸሙ ግለሰቦችም ከነግብረ አበሮቻቸውና ከነማከፋያ መኪናቸው ጋር ወደ ፖሊስ ጣቢያ እንዲገቡ መደረጉም ተገልጿል። በየአካባቢው የሚፈጠሩ ድርጊቶች እንዲጠፉ ጥቆማ መስጠት የሁልጊዜ ተግባር መሆን እንዳለበትና የሚፈጸመው ህገወጥ የእንስሳት እርድ ንጽህና በጎደለው ሁኔታ የሚፈጸም እንደሆነ ያልተመረመረ የታመመና የሞተ በሬ ሊታረድ ይችላልም ተብሏል። በመሆኑም ህብረተሰቡ ተገቢውን ጥንቃቄ በማድረግ የባለስልጣኑ ነጻ መስመር ጥቆማ ሊሰጥ ይገባል ሲሉ አቶ እስጢፋኖስ ጌታቸው ለብስራት ራዲዮ ተናግረዋል ስትል ሳምራይት ስዩም ዘግባለች። 70% የሚሆኑ ፍልስጤማውያን በረሃብ ምክንያት በሚፈጠር ከፍተኛ ድካም እየተሰቃዩ ነው ተባለ። በርካታ ፍልስጤማውያን እርዳታ ወደሚያስፈልጋቸው ቦታዎች በእግር ለመጓዝ የማይችሉበትንና በጣም ደካማ የሆኑበት ሁኔታ ላይ ናቸው ሲል የዴንማርክ የስደተኞች ምክር ቤት የእርዳታ ቡድን ገልጿል። የዴንማርክ የስደተኞች ምክር ቤት DRC በጋዛ ከሚገኙ ፍልስጤማውያን መካከል 70% በረሃብ ምክንያት በሚፈጠር ከፍተኛ ድካም እየተሰቃዩ ነው ሲልም ተናግሯል። ዴር ባላህ፣ ካን ዩኒስ፣ ጋዛ ከተማና ሰሜን ጋዛ ውስጥ የሚገኙ ፍልስጤማውያን ላይ የተደረገ ጥናት ግኝቶች ይፋ በተደረገበት ወቅት በፍልስጤማውያኑ የምግብ እርዳታ ለማግኘት ወደ ምግብ ማከፋፈያ ጣቢያ ማምራት ይጠበቅባቸዋል። ነገር ግን አብዛኞቹ በረሃብ በመዳከማቸው ሰውነታቸውን ያንን ረዥም መንገድ ለመጓዝ አይችሉም። ቢችሉም እንኳን የተሰጣቸውን የምግብ እርዳታ ተሸክመው ለመመለስ የሚያስችል ጉልበት የላቸውምም ተብሏል። ቡድኑ ቃለ መጠይቅ ካደረገባቸው 39 ሰዎች መካከል 46 በመቶዎቹ ብቻ ባሉበት ቦታ በሳምንት ለ2 ቀናት ንጹህ የሚጠጣ ውሃ እንደሚያገኙ የገለጹ ሲሆን የተቀሩት ግን ውሃ ለማግኘት ረጅም መንገድ ለመጓዝ እንደሚገደዱም ተገልጿል። በዚህም ባሻገር 28% በጋዛ በተቋቋሙ የእርዳታ ምግብ አቅራቢ ኩባንያዎች በሳምንት አንዴ ትኩስ ምግብ የማግኘት እድል እንዳላቸው ሲገልጹ፣ 31 በመቶዎቹ ግን ቃለመጠይቅ ከተደረገላቸው ቀን በፊት ካሉ አንድ ወራት ከእርዳታ ኩባንያዎች ምንም አይነት የምግብ አገልግሎት አለማግኘታቸውንም ገልጸዋል። በርካታ ፍልስጤማውያን ራባቸው ለማስታገስ ረጅም መንገድ ተጉዘው ወደ እርዳታ ማከፋፈያ ጣቢያዎች የመድረስ ግዴታ ያለባቸው ቢሆንም በቦታው ከደረሱ በኋላ ግን በቀጥታ የጥይትና የከባድ መሳሪያ ድብደባ የሚጋለጡበት አጋጣሚ እንዳለ የተገለጸ ሲሆን፣ ቡድኑ ቃለ መጠይቅ ያደረገላቸው ፍልስጤማውያን የእርዳታ ምግብ ለመቀበል በተሰበሰቡ ሰዎች ላይ ሆን ተብሎ ጥፋት ሲፈጸም በአይናቸው መመልከታቸውንም ገልጸዋል። በዚህም በርካቶች የምግብ እርዳታዎች በደም የጨቀየ ሲሉ እንደሚገልጹት የዴንማርክ የስደተኞች ምክር ቤት ያጋራው ጥናት አመላክቷል። የብራዚል የቀድሞ ፕሬዝዳንት ጃየር ቦልሶናሮን የቁም እስረኛ መሆናቸውን አሜሪካ አወገዘች። የብራዚል ጠቅላይ ፍርድ ቤት የቀድሞ የቀኝ ክንፍ ፕሬዝዳንት ጃየር ቦልሶናሮ በቁጥጥር ስር እንዲቆዩ አዟል። መፈንቅለ መንግስት አድርገዋል በሚል ክስ ለፍርድ መቅረባቸውም ይታወሳል። ቦልሶናሮን የመመርመር ኃላፊነት ያለው ዳኛ አሌክሳንድሮ ጄ ሞሮ ውሳኔ የሆነው ቦልሶናሮ ባለፈው ወር በእርሱ ላይ የተጣለባቸውን የእገዳ ትዕዛዝ ባለማክበራቸው ውሳኔ መተላለፉም ገልጿል። ለትዕዛዙ ምላሽ የቦልሶናሮ የህግ ቡድን ማንኛውም የእገዳ ትዕዛዝ መጣሱን በመቃወም የፍርዱን ውሳኔ ይግባኝ እንደሚሉም ተናግረዋል ሲል ሮይተርስ የዜና ወኪል ዘግቧል። የዩናይትድ ስቴትስ ዲፓርትመንት የፍርድ ቤቱን ትዕዛዝ ይኮንናል እና ያልተላለፈውን ውሳኔ የሚፈርዱና የሚያበረታቱ ሁሉ ተጠያቂ ያደርጋል ሲል በኤክስ ገጻቸው ላይ በሰጠው መግለጫ አስታውቋል። ዶናልድ ትራምፕ አሜሪካ ለብራዚል ጋር የንግድ ትርፍ ብታገኝም በአንዳንድ የብራዚል ምርቶች ላይ 50% ታሪፍ ለመጣል ወስናለች። አሜሪካ ማዕቀብ የጣሉባቸው ሞራስ በበኩላቸው ቦልሶናሮ የልጆቻቸውን ጨምሮ የአጋሮቻቸው ማህበራዊ አውታረ መረቦች በጠቅላይ ፍርድ ቤት ላይ የፈጸመውን ጥቃቶችንና በብራዚል የፍትህ አካላት ውስጥ የውጭ ጣልቃ ገብነትን የሚያበረታቱ መልእክቶችን ለማሰራጨት ተጠቅመዋልን ብለዋል። እሁድ ዕለት ቦልሶናሮን የሚደግፍ ሰልፎች በተለያዩ የብራዚል ከተሞችም ተካሂዷል። ከልጆቻቸው መካከል አንዱ የሆነው ፍላቪዮ በሪዮ ዴ ጄኔሮ ለተሰበሰበው ሕዝብ በስልክ መልእክትም አስተላልፏል። ተመልካቾቻችን፣ እስካሁን ስትከታተሉት የነበረው ከተወዳጁ ጣቢያችን ብስራት ዩቲዩብ ቻናል ወደ እናንተ ሲደርስ የነበረው የመረጃ ሰዓታችን ነው። መረጃዎቹን ወደ እናንተ በማድረስ እኔ ሰብል አበበ ከእናንተ ጋር የጋራ ቆይታ አድርጌ ነበር። መልካም ቆይታ።